ተመልካቾቻችን እንደምን ዋላችሁ፣ እንደምን አረፈዳችሁ፣ እንደምን አመሻችሁ፣ በያላችሁበት ጤና ይስጥልን። ዛሬ አንድ እንግዳ ጋብዘናል። ውይይት እናደርጋለን። ለአጭር ደቂቃ በሚኖረን ውይይት አብራችሁ እንድትቆዩ ከወዲሁ እንጋብዛለን። ሰሞኑን በተለይ ከአማራ ፋኖ የጎንደር እዝ አንድነት ጋር በተያያዘ የአማራ ፋኖ ህዝባዊ ድርጅት ስለ ሁኔታው ያደረገው ግምገማ ያለ እንደሆነ አጣርተን ይዘን እንመጣለን ባልነው መሰረት ወደ ድርጅቱ ሊቀመንበር ወይም ዋና አዛዥ አርበኛ እስክንድር ደውለናል። አርበኛ እስክንድር ነጋ የአማራ ፋኖ ጎንደር እዝ ጋር በተያያዘ ተፈጥሮ የነበሩ ችግሮችን አሁን ሙሉ በሙሉ መፍትሄ ያገኙ ይመስላል። ነገር ግን ድርጅቱ በዚህ ሂደት ውስጥ ሁኔታውን እንዴት እየተመለከተው ነው? በዚያ የጎንደር እዝ ጋር ብቻ በተያያዘ ሳይሆን በእርግጥ በሁሉም አቅጣጫ ድርጅቱን ለማፍረስ ቀን ከሌት የሚደረጉ በጣም አስነዋሪ ድርጊቶችም ይታያሉ። ይህን በተመለከተ የአማራ ፋኖ ጎንደር እዝ ካጋጠሙት ችግሮች ስራ አስፈጻሚው ገምግሞ በምን መልኩ ማስተካከያ እየወሰደ እንደሆነ ባወጣው መግለጫ የእዙ በድርጅት በየሳምንቱ እየገነቡ ማፍረስ አግባብነት የሌለው ጉዳይ ነው፣ በግል ደረጃም ቢሆን የተወሰደው አቋም የእዙን ሁናቴ የሚገልጽ አይደለም በሚል የእዙ ስራ አስፈጻሚ ግምገማ ካደረገ በኋላ የእዙን አቋም የሚገልጥበትን መግለጫ አውጥቷል። የእዙ ከፍተኛ አመራሮችም ለሚዲያ ቀርበው ሰፋ ያለ ማብራሪያ ሰጥተዋል። ይሁን እንጂ በተለያየ መልኩ ድርጅቱ ላይ ለሚሰነዘረው እንዲህ ያለ የማፍረስ እንቅስቃሴ ድርጅቱ በፍጥነት ለሕዝብ ስለ ሁኔታ ማብራሪያ አለመስጠቱ በርካታ ጥያቄዎች እያስነሳ ከመሆኑ ጋር ተያይዞ ይህ ድርጅቱን የማጠናከር እንቅስቃሴ ፈተና ሲገጥመው ለምን ምላሽ አይሰጥም የሚለውንና በጎንደርስ የተፈጠረውን ችግር ድርጅቱ እንዴት ገመገመው የሚለውን ምላሽ ለሕዝብ እንዲሰጥ ወደ አርበኛ እስክንድር ነጋ ደውያለሁ። አርበኛ እስክንድር ለዚህ ጥያቄ ምላሽ ለመስጠት ፈቃደኛ ሆኖ መስመር ላይ አለ። ከልብ አመሰግናለሁ። ሰላም ጤና ይስጥልኝ አርበኛ እስክንድር ነጋ፣ እንደምን አለ?
ደህና፣ እግዚአብሔር ይመስገን። ሰላምና ጤና ይስጥልኝ ጋዜጠኛ ሀብታሙ፣ ለአንተም ለመላው አድማጮችህም
ከልብ አመሰግናለሁ። ወደ ጥያቄ ነው የማልፈው። ጀመር በርካታ ድርጅቶች እንግዲህ በጥቅሉ ካልተሳሳትኩ ሰባት እዞች በጋራ የመሰረቱት፣ በኋላ ግን ከሂደቱ ተሳትፎ ራሳቸውን ገለል በማድረጋቸው የተፈጠሩ አንዳንድ የሚዲያ ምልልሶች እንደነበሩ ህብረተሰቡ አስተውሏል። ከዚያ በኋላ ባለው ጊዜ የድርጅቱን የማፍረስ እንቅስቃሴዎች በሁሉም መስክ ይታይ ነበረ። ይህም በተመለከተ ድርጅቱ ፈጠን ያለ ምላሽ ማብራሪያና ለሚነሱ ጥያቄዎች ምላሽ አለመስጠቱን እንግዲህ ከአድማጭ ተመልካቾቻችን የሚቀርቡ አስተያየቶች አሉ። የድርጅቱ ደጋፊዎችም በዚህ ቅሬታ እንደተሰማቸው ሲገልጡ ይደመጣል። በተለይ በቅርቡ በሸዋ በጠቅላይ ግዛት እዝ እንደዚሁ አንድ ብርጌድ ከድርጅቱ ተነጥሏል በሚል እንደ ሰበር ዜና እልልታ ነበር የነበረው። ሳምንት ባልሞላ ጊዜ ውስጥ ግን የሸዋ ጠቅላይ ግዛት እዝ ሁኔታውን መርምሮ በማስተካከል ለነበሩ ችግሮች እርምት መውሰዱንና እየተጠናከረ መቀጠሉ ሲነገር ደግሞ ባጸፋው መከፋት ነው ያየነው። ይሄ ሁኔታ በጣም አሳሳቢ አድርጎታል ነገሩን። ማፍረስ እንደ ግብ እንዴት ይወሰዳል ከመገንባት ይልቅ በሚል ሁኔታውን በቅርበት የሚከታተሉ አስተያየት ይሰጣሉ። የሆነ ሆኖ ወደ ዛሬው ቀጥተኛ ጥያቄ ልሸጋገርና የአማራ ፋኖ ህዝባዊ ድርጅት በጎንደር ሁለት እዞች አሉት። ሁለቱም ከፍተኛ የሰራዊት ኃይል ወይም ክፍለ ጦሮችን የያዙ የአማራ ፋኖ የጎንደር እዝና የአማራ ፋኖ በጎንደር ሁለቱም ትልልቅ አደረጃጀቶች እዙን ድርጅቱን መስራች ሆነው ሲቀላቀሉ በሂደት ውስጥ በመከፋት ወይም በሂደት ውስጥ ያልተቀበልኳቸው ጉዳዮች አሉ በሚል ራሱን ከሂደቱ በማግለል በአርበኛ ባየቀናው የሚመራ ሌላ ኃይል ደግሞ ከድርጅቱ መውጣቱን ወይም ከድርጅቱ ጋር አለመቀጠሉ ይታወቃል። ይሁን እንጂ በሁለቱ giant የሆኑ እዞች ከድርጅቱ የተነጠለውን ወይም በሂደት ውስጥ ላለመሳተፍ ያገለለውን በሌላ መንገድ መፍትሄ እንሰጠዋለን በሚል የድርጅቱ መስራች ሆነው ነው የቀጠሉት።
ከሰሞኑ ይህንን ሂደት የሚያናጋ የሚመስል ሁኔታ ተፈጥሮ ነበረ። ምንም እንኳን መፍትሄ የተሰጠው ቢሆንም ድርጅቱ በዚህ ሂደት ውስጥ የጎንደርን አንድነት ለማጠናከር እየተወሰደ ስላለው እርምጃም ሆነ ያጋጠሙ ችግሮችን ገምግሞ መፍትሄ ስለመቀመጡ ያለው ነገር ስለሌለ ድርጅቱ ምን እያደረገ ነው? በጎንደር የተፈጠረውንስ ሁኔታ የአማራ ፋኖ ህዝባዊ ድርጅት እንዴት ገመገመው የሚል ጥያቄ ለማንሳት ነው አርበኛ እስክንድር።
እሺ፣ በጣም አመሰግናለሁ ሀብታሙ። ከሂደቱ ልጀምርና ወደ ሌሎች ወደ አነሳሃቸው ነጥቦች ለመሄድ ሞክራለሁ። እንግዲህ ሂደቱ የጀመረው አርበኛ ሀብቴ በሚዲያ ላይ ወጥቶ ከእዙ መልቀቁን በገለጸበት ወቅት ነው። ይህንን እንደ ማንኛቸውም ሰው እኛ በሚዲያ እንደ ድንገት ነበር የሰማነው። ዱብዳ ነበር የሆነብን። ለዚህ ደግሞ በቂ ምክንያት አለን። አሁን ስገልጽ ለምን እንደዚህ እንዳልኩኝ ይታያል። እንግዲህ ይህንን እንደሰማን ወዲያው ወደ እዙ ከፍተኛ አመራሮች ነበር የደወልነው እና እዛ ደውለን ስናጣራ የስራ አስፈጻሚ ኮሚቴው ስለ ውሳኔው እንደማያውቅ፣ እንዲያውም በተቃራኒው መግለጫው እሑድ ቀን ነበር የወጣው፣ ወደ 12 ሰዓት ገደማ ነበረ። ስራ አስፈጻሚ ኮሚቴው በዛው ዕለት እስከ ቀኑ 9 ሰዓት ስብሰባ ላይ እንደነበር፣ እስከ 9 ሰዓት በነበረው ስብሰባ ላይ አርበኛ ሀብቴም ያው እንደ ሰብሳቢነቱ ተገኝቶ እንደነበርና ከድርጅት መውጣት የሚባል ነገር እንደማይታሰብ ሲናገር እንደነበር ነው የገለጹልንና እነሱም እንደኛው በሚዲያ ሰምተው ግራ የተጋቡ መሆኑን እና ነገሩን ማጣራት እንደሚያስፈልገው፣ ከአርበኛ ሀብቴ ጋር መነጋገር እንደሚያስፈልግ ነበር የገለጹልን። ያው በዚሁ መሰረት ያው ለጉዳዩን እዙ ራሱ እንዲመለከተው አቅጣጫ አስቀምጠን ተለያይተናል። ያው ስራ አስፈጻሚው እንግዲህ ተሰብስቦ እስከሚወያይ፣ አቋም እስከሚወስድ የ6 ቀናት ሂደት ነው ከዛ በኋላ የፈጀው። ለ6 ቀናት ተከታታይ ስብሰባዎች እያደረጉ፣ መሀል ላይ ጦርነትም እየገባ ስብሰባቸውን እንዳያደርጉ እንቅፋት እየሆነ፣ እንደሚታወቀው ሀገራችን ውስጥ ያው ስልክ በጣም አስቸጋሪ ነው። እንደ ልብ ደውሎ ከአንድ ቦታ አንድ ቦታ መነጋገር አይቻልም እና ስልኩም እያስቸገረ፣ ጦርነትም መሀል ላይ እየገባ ስላስቸገራቸው 6 ቀን ፈጅቶባቸዋል ጉዳዩ ከስር መሰረቱ ለማጣራት። ሆኖም ከ6 ቀን በኋላ አጣርተው አቋም ወስደው ማዕከሉን እንደገና ለማዕከሉ ሪፖርት አድርገዋል። በዚህም በቀረበለት ሪፖርት መሰረት የስራ አስፈጻሚ ኮሚቴው ከስራ አስፈጻሚ ኮሚቴ አባላቶቹ መካከል ዘጠኙ ከድርጅቱ ጋር መቀጠል እንደሚፈልጉ፣ ከድርጅቱ ብዙሃኑ ማለት ነው። ስራ አስፈጻሚ ኮሚቴ አባላቱ መካከል ብዙሃኑ ከድርጅቱ ጋር መቀጠል አለብን፣ ከድርጅቱ መውጣት የሚባለው ላይ በውሳኔው ላይ አልነበርንም፣ አሁንም በዚህ ልክ ወስኖ ከወጡት ጋር እንደማይስማሙ መወሰናቸውን አሳውቀውናል። አሁን ያለነው እዛ ላይ ነው። በቀጣይነትም እንግዲህ ከዚህ በኋላ ያለው ምንድን ነው የሚሆነው የሚለውን ያው ቀሪው ከብዙሃኑ የስራ አስፈጻሚ ኮሚቴ አባላት በቀጣይነት አዲስ የስራ ድልድል እንደሚያደርጉና ውጤቱን እንደሚያሳውቅን ገልጸውልን እሱን እየተጠባበቅን ነው ማለት ነው። አዲሱን የስራ ድልድል እንዳሳወቁን ያው አዲሱ የስራ አመራር በህዝባዊ ድርጅቱ ስራ አስፈጻሚ ኮሚቴ ውስጥ እንዲወከል ይደረጋል። በጎደሉት ላይ፣ ድርጅቱ ጥለው በሄዱት ላይ አዲስ ምደባ ይደረጋል። አንድ ይሄ ነው። ከዛ ባሻገር በሁለተኝነት በድርጅት ውስጥ ማለት በህዝባዊ ድርጅት ውስጥ ሁለት የጎንደር እዞች አሉ። ያው ራሱ እዙ አለ፣ አማራ ፋኖ በጎንደር እዝ አለ፣ አርበኛ ሰለሞን አጠና የሚመራው እና ብዙሃኑን የሚወክለው የአማራ ፋኖ በጎንደር አለ። ሁለቱ እዞች ከዚህ በፊት የጀመሩት የውህደት ሂደት ነበር። እሱ እንዲቀጥል ይደረጋል እና ሁለቱ እዞች አንድ እዝ መስርተው በስራቸው ኮር አቋቁሞ ትግሉ ይቀጥላል ማለት ነው። ይህንን ጉዳይ እልባት ሰጥተነው ምዕራፉን አጠናቀን ወደ ቀጣይ ትግላችን እንሸጋገራለን ማለት ነው። እንግዲህ ይሄ ነው እንግዲህ አጠቃላይ ሂደቱ።
ምናልባት እዚህ ጋር አንድ ጥያቄ ባነሳ፣ አሁን ካነሳቸው ነጥቦች መካከል የአማራ ፋኖ የጎንደር እዝ በጣም በርካታ ክፍለ ጦሮች አሉት። እንዲሁም የአማራ ፋኖ በጎንደር በጣም በርካታ ተመሳሳይ ክፍለ ጦሮች አሉት። እነዚህ ሁለቱም የአማራ ፋኖ ጎንደር እዝም ሆነ የአማራ ፋኖ በጎንደር ሁለቱም በአንድ ድርጅት ጥላ ስር ነው ያሉት። የድርጅት መስራች እና ከፍተኛ አመራሮችም ናቸው። ሁለቱ ሁለት መዋቅር ሆነው እንዲቀጥሉ ብዙ ፍላጎት አለመኖሩንና የጎንደርን አንድነት፣ ጎንደር ላይ ያለውን እንቅስቃሴ አንድነት ለማጠናከር እንደውም ወሳኝና በጣም በጣም ትልቅ እድል ነው በአንድ ድርጅት ውስጥ ተጠቃለው መምጣታቸው እና ድርጅቱ ከመመስረቱ በፊት የአማራ ፋኖ የጎንደር እዝና በአማራ ፋኖ በጎንደር መካከል ሰፋ ያለ ቅራኔና መራራቅ ነበረ። ከእዙ መመስረት ጋር ተያይዞ በአማራ ፋኖ በጎንደርና እዙ ሲመሰረት፣ ድርጅቱ ሲመሰረት ሳይሆን እዙ በሚመሰረት ጊዜ በነበሩ አለመግባባቶች ሁለት መዋቅር ሆኖ ነው የቀጠለው። አንዳንዶች ሆን ብለው ልክ ድርጅት በመፈጠሩ ምክንያት ወደ ሁለት እዝ እንደሄዱ ያደርጋሉ። ድርጅት በመፈጠሩ ምክንያት ልዩነት ተፈጥሮ ከሆነ አርበኛ ባዬ ቀናው ከአማራ ፋኖ በጎንደር መውጣቱ ብቻ ነው እንደ ልዩነት የሚወሰደው እንጂ የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ ከድርጅት ምስረታ ጋር በተያያዘ አይደለም ልዩነት ያላቸው። እንደውም በርካታ ክፍለ ጦሮችን በውስጣቸው የያዙት በአርበኛ ሰለሞን አጠናና በአርበኛ ሀብቴ ወልዴ ሲመራ የቆየው የጎንደር እዝ ሁለቱም በአርበኛ ሰለሞን አጠና የሚመራው ደግሞ የአማራ ፋኖ በጎንደር ከሁለት መዋቅርነት በአንድ ድርጅት ጥላ ስር መጥተው ክፍለ ጦሮችን ብርጌዶችን በታችኛው መዋቅር ተዋህደው በመታገል ከድርጅት ምስረታ በፊት የነበረው መሳሳብና አንዱ በሌላኛው ላይ የተለያዩ መግለጫዎች በማውጣት መራራቅ የነበረው ወደ አንድ መጥቷል። ይህ ማለት አብዛኛው ጎንደር ያለው ክፍለ ጦር በአንድ ድርጅት ውስጥ የተካተተ ነው። ይሁን እንጂ ወደ አንድነት በመምጣት ረገድ የነበረው መዘግየት ምንም ይሁን ምክንያቱ በተለያየ መልኩ ተቀባይነት አልነበረውም። በፍጥነት አንድነቱ እንዲመጣ ይፈለግ ነበር። አሁን ከፍተኛ ስራ እየተሰራ መሆኑን አድምጠናል። ይሄ ሁለቱ አንድ ይሆናሉ ተብሎ ሲጠበቅ በድንገት አርበኛ ሀብቴ ወልዴ ራሴ ከዚህ ሁኔታ ውስጥ ወጥቻለሁ ሲል ሲጠበቅ የነበረው ሁለቱ የአማራ ፋኖ በጎንደርና የጎንደር እዝ ቢያንስ ሁለቱ ቀድመው አንድነት ያመጣሉ፣ ከዚያም ከአርበኛ ባዬ ቀናው ጋርም ተነጋግረው ጎንደር ላይ ሁሉንም ያማከለ አንድነት ይመጣል የሚል ነበር የሚጠበቀውና ይሄ አንድ የመሆኑ ሂደት በድንገት አርበኛ ሀብቴ ወልዴ በሰጠው መግለጫ መደናቀፉን እዙም አመልክቷል። ድርጅቱ ይህን ሁኔታ ገምግሟል። ምንድነው ምክንያቱ የሚለው?
ምክንያቱን አርበኛ ሀብቴ ነው በትክክል መናገር የሚችለው። እኛ ግን አጠቃላይ በጠቅላይ ግዛት ውስጥ ያለውን የኃይል አሰላለፍ ምን ይመስላል፣ ወዴትስ እየሄደ ነው የሚለውን ነው የገመገምነው፣ መገምገም የምንችለው። አርበኛ ሀብቴ ከእዙ ውስጥ ከድርጅቱ ውስጥ ከመውጣቱ ማለትም አሁንም ከድርጅቱ ብቻ ሳይሆን ከእዙም ወጥቷል፣ ከአማራ ፋኖ በጎንደር እዝም ወጥቷል ማለት ነው። ከመልቀቁ በፊት በነበረው የኃይል አሰላለፍ ጎንደር ውስጥ ካሉት የፋኖ ክፍለ ጦሮች መካከል ቢያንስ 90% ቢያንስ ነው ብለህ 90% ወይ አማራ ፋኖ በጎንደር እዝ ስር ወይ ደግሞ በአርበኛ ሰለሞን በሚመራው የአማራ ፋኖ በጎንደር እዝ ስር ነበር ያሉት። ስለዚህ በህዝባዊ ድርጅቱ ጥላ ስር ከሞላ ጎደል የፋኖ አንድነት በጠቅላይ ግዛቱ ደረጃ ያለው የፋኖ አንድነት ተፈጽሞ ነበር ማለት ይቻላል። ያንን እንግዲህ ከአወቃቀር አኳያ ፖለቲካዊ ውህደቱ ተፈጽሟል ድርጅቱ ሲመሰረት ማለት ነው። ያንን ግን ወደ መዋቅራዊ ውህደት መለወጥ ያስፈልግ ነበረ። በዛ ሂደት ላይ ነበር እና ያንን ሂደት እርግጥ በአርበኛ ሀብቴ በኩል የቀረበው ሀሳብ አርበኛ ባየን የሚያካትት ተመራጭ ነው የሚል ነበር። ይሄ ሁላችንም ነው የተቀበልነው። ሆኖም ግን ይሄ እውን እንዳይሆን አርበኛ ባየ ቅድመ ሁኔታ አስቀምጦ ነበር። ይሄም እኔ የምዋሃደው እኔ አንድ መሆነው ከድርጅቱ ከለቀቀ እዝ ጋር ነው እንጂ ድርጅት ውስጥ እያላችሁ አብሬ አንድ መሆን አልችልም የሚል ቅድመ ሁኔታ ስላቀረበ ይህንን በአጠቃላይ አርበኛ ባየን ያካተተ አንድነት ማምጣት አልተቻለም። ሆኖም ግን እንዳልኩት ሁለቱ እዞች በአርበኛ ሀብቴና በአርበኛ ሰለሞን የሚመሩት አንድ እስከሆኑ ድረስ 90% ኃይል በአንድ ጥላ ስር እስከገባ ድረስ ያው ጎንደር አንድ ነው ተብሎ ሊነገር የሚችልበት ሁኔታ ይፈጠር ነበር እና ወደዛ እየሄድን ነበር። የመዋቅራዊ አንድነቱን ወደ ማምጣት እየሄድን ነበረ። እንግዲህ በዚህ ሂደት ላይ እያለን ነው አርበኛ ሀብቴ ከሂደቱ ራሱን ያወጣው፣ እሱና ከደጋፊዎቹ ጋር ሆኖ ሂደቱ የወጣው። ይህም ግን ተጠብቆ ሆኖ እንደጠበቀ ሆኖ አሁንም ማሰምርበት ነገር ብዙሃኑ በጠቅላይ ግዛት ውስጥ ያለው የፋኖ አደረጃጀት፣ የፋኖ ክፍለ ጦሮች፣ የፋኖ አባላት አሁንም ያሉት በህዝባዊ ድርጅቱ ጥላ ስር ነው። ቅድም እንዳልኩት ከስራ አስፈጻሚ ኮሚቴ የአማራ ፋኖ በጎንደር እዝ ውስጥ ያሉት ብዙሃኑ የስራ አስፈጻሚ ኮሚቴ አባላት አሁንም ከድርጅቱ ጋር ነው ያሉት። 9 ናቸው። 9ኙ ከኛ ጋር ነው ያሉት፣ ከድርጅቱ ስር ነው ያሉት። ስለዚህ ምንም እንኳን የተወሰነ ኃይል ከአማራ ፋኖ በጎንደር እዝ ላይ የተቀነሰ ቢሆንም አሁንም ቢሆን ሁለቱ በሚዋሃዱበት ጊዜ፣ ሁለቱ የመዋቅራዊ አንድነት በሚያመጡበት ጊዜ አብዛኛው በጠቅላይ ግዛት ውስጥ ያለው የፋኖ ኃይል በአንድ ድርጅት ውስጥ አንድ ሆኖ መንቀሳቀስ እንደሚጀምርና ይሄም ለአማራ አንድነት፣ ለፋኖ አንድነት ትልቅ እመርታ መሆኑ፣ ትልቅ እርምጃ መሆኑን ላሰምርበት ፈልጋለሁ። ይሄ ነው መሬት ላይ ያለው ሁኔታ። ዞሮ ዞሮ መሬት ላይ ያለውን ሁኔታ መሰረታዊ በሆነ መንገድ አልለወጠውም። የተወሰነ ለውጥ አምጥቷል፣ ግን መሰረታዊ የሆነ የኃይል ሚዛን አልለወጠም። አሁንም ጎንደር በአብዛኛው በህዝባዊ ድርጅቱ ጥላ ስር እንደሆነ ሊታወቅ ይገባል ለማለት ነው።
በጣም እናመሰግናለን አርበኛ እስክንድር። ወደ ቀጣዩ ጥያቄ ልለፍና ከዚሁ ጋር በተያያዘ ምናልባት ሂደቶች እያንዳንዱ ሁናቴ እየፈቱት ይሄዳሉ። በእርግጥ እንዳነሳኸው የአማራ ፋኖ በጎንደር በአርበኛ ሰለሞን አጠናው የሚመራው በርካታ ክፍለ ጦሮችን በስሩ ያካተተው፣ እንዲሁም በአሁኑ ወቅት የአማራ ፋኖ የጎንደር እዝ እጅግ በርካታ ክፍለ ጦሮች በስሩ ያሉት በጣም ስመጥርና በርካታ ጀግኖች የሚመሯቸው ክፍለ ጦሮች ያሉበት ነው። እነዚህ ሁለቱም በድርጅቱ መዋቅር ውስጥ ስላሉ ሁለቱ የቀራቸውን ሁናቴ ጨርሰው ወደ አንድነት ከመጡ፣ ቀጥሎ ልዩነት ያላቸው በቁጥር ምንም ይሁኑ ምን ልዩነት ካላቸው ከነ አርበኛ ባዬ ቀናው ጋርም ለመነጋገርም ለመወያየትም አሉ የሚባሉ ክፍተቶች ችግሮችንም አርሞ ወደ አንድነት ለመምጣት ነገሩን የበለጠ ቀላል ያደርገዋል ተብሎ ነው የሚታመነው። በእርግጥም ያቀለዋል። መጀመሪያ በድርጅት ውስጥ ያሉ አካላት ቀድሞውኑ በዚህ ደረጃ መዘግየት አልነበረባቸውም ነው የሚባለው። ከሰሞኑ እንግዲህ በከፍተኛ ሁኔታ የሚጠበቀው በርካታዎቹ እንደተባለው 90% ያለውን ኃይል የሚሸፍኑት ክፍለ ጦሮች፣ ብርጌዶች እና ሻለቃዎች ወደ አንድ መዋቅር መምጣታቸውን ካጠናቀቁና ይፋ ካደረጉ ይሄ በሌላውም ቦታ ተመሳሳይ አስተማሪ ነው የሚሆነው። ጎንደር ላይ የሚፈጠረው አንድነት ደግሞ በአጠቃላይ የአማራ ትግል ውስጥ ትርጉም ያለው ሚና መጫወቱ አይቀሬ ነው ተብሎ ይታመናል። በዚህ ረገድ የሚሰራው ስራ እንግዲህ ዳር ይደርሳል ተብሎ ተስፋ ይደረጋል። ነገር ግን ይህንን እንቅስቃሴ ለማወክ እንዲሁም ደግሞ ድርጅቱን በተለያዩ መዋቅሮችም ቢሆን ለማፍረስ ቀን ከሌሊት የሚተጉ አካላት አሉ። እከሌን ብርጌድ አስወጣን፣ እከሌን ሻለቃ ከዚህ አስኮበለልን የሚል ዜና እንደ ሰበር ዜና በየዕለቱ መንገር የሚፈልጉ አሉ። በአንጻሩ የአማራ ፋኖ ህዝባዊ ድርጅት ከፍተኛ አመራሮች በእያንዳንዱ ሂደት ለሚነሱ ብዥታ በድርጅቱ ላይ ለመፍጠር ለሚደረጉ እንቅስቃሴዎች እምብዛም ምላሽ ሲሰጥ አይታይም። እንዳውም ሆን ብለው እንግዲህ እንደምታውቀው የድርጅቱ የተመሰረተው በርካታ እዞች ተካተው ከአራቱም ክፍለ ሀገራት የተካተቱበት ነው። አሁንም እንደዚያው የቀጠሉ ናቸው። ጎጃም የአማራ ፋኖ ህዝባዊ ሰራዊት አርበኛ ማስረሻ ሰጤ የሚመራ ኃይል፣ በሸዋ ጠቅላይ ግዛትም በጣም ከፍተኛ በርካታ ክፍለ ጦሮችን ያካተተው በአርበኛ መከታው ማሞ የሚመራው እዝ፣ እንዲሁም በወሎ በኮሎኔል ፋንታሁን ሟባው የሚመራው የወሎ እዝ፣ በጎንደር የአማራ ፋኖ በጎንደር በአርበኛ ሰለሞን አጠና የሚመራውና ከዚህ ቀደም በሻለቃ ሀብቴ እስከለቀቀበት ጊዜ ድረስ ሲመራ በቆየው የአማራ ፋኖ የጎንደር እዝ፣ ሁለቱም መዋቅሮች እዚሁ ድርጅት ውስጥ ነው ያሉት። እንደ አጠቃላይ ሲታይ በርካታዎቹን ያካተተ ግን ደግሞ ያልተካተቱ እንዳሉ ቢሆንም ይሄ ድርጅት ከፍተኛ የፋኖ ኃይልን ካቶ የተቋቋመ ነው። ስራ አስፈጻሚውም ከሁሉም እዞች ከአራቱም ማዕዘን ተውጣተው ያሉ በስም የሚታወቁ በምግባር የሚታወቁ ጀግና ከፍተኛ ለትግሉም ታማኝነት ያላቸው አመራሮች ያሉበት ነው። በስራ አስፈጻሚ ደረጃም ከሁሉም ወገን በኩል የተውጣጡ ኃይሎች የተደራጁበት ነው። ይሁን እንጂ በየዙሪያው ባሉባልታም በሌላም በሌላም የሚደርስበትን የማፍረስ ርብርብ ግን በሚዲያው ረገድ በተለይ ሲመክትና ትክክል ያልሆኑትን ነገሮች ሲያጠራ አለመታየቱ ቀደም ሲል እንዳነሳሁት አንዳንድ ጥያቄዎች ይቀርባሉ። በዚህ ረገድ እንደ ድርጅት የገመገማችሁት ነገር ይኖር ይሆን? አርበኛ እስክንድር ነጋ።
አዎ አለ ሀብታሙ። እንደ ሰፋ ካለው ነገር ልጀምርና ወደ ጠየቀኝ ጥያቄ በተለይ እዛ ላይ አተኩሬ እመልሳለሁ። ሰፋ ባለው አውድ ስንመለከተው በእኛ በኩል ህዝባዊ ድርጅቱ ሲመሰረት ወደ ነበረው የሰባቱ የፋኖ አደረጃጀቶች አንድነት እንመለሳለን የሚለው ተስፋ አልጠፋም። እውነት ለመናገር ሊጠፋም አይችልም። አማራጭ የለምና ተበታትኖ መታገል አማራጭ አይደለም። ግን ይሄንን ስል አሁን ባለፉት 4 ወራት ከወረደብን ናዳ አኳያ ብዙ ማለት ይቻላል። እውነት ለመናገር ትዕግስትን በጣም የሚፈታተን፣ ህልውናን በጣም የሚፈታተን ነገር ስለደረሰብን ለዚህ በሚመጥን መልክ ምላሽ ባለመስጠታችን የተፈጠረው ብዥታ ቀላል ያልሆነ እንደምታ እያሳደረ እንደሆነ በፖለቲካ መድረኩ ላይ ጠንቅቀን እናውቃለን። ለምንድን ነው በዚህ ልክ ለመታገስ የቻልነው? ለምንድን ነው ዝም ያልነው የሚለውን እንደው ከዚህ በፊት በተወሰነ መልክ ሄጄበታለሁ። ያው ከመሳሳት ነው፣ ለትግሉ ከመሳሳት ነው። ራሳችንን አሳልፈን ሰጥተን፣ እኛ ተሰውተን፣ በመልካም ስማችን ብቻ ሳይሆን አስፈላጊም ከሆነ አካላችን ሰውተን ትግሉን ማዳን አለብን ብለን ነው ዝም ያልነው ማለታችን ይታወሳል። ግን ያ ብቻ በቂ አይደለም። እውነት ነገር እስከ መቼ በዚህ መንገድ መሄድ ይቻላል የሚለው አንድ ትልቅ ጉዳይ ነው። እዛ ቦታ ላይ ደርሰናል። እንደው ባለፉት 50 ዓመታት ከነበረው ሂደት አኳያ ይህንን ጉዳይ፣ አሁን ያለውን ዘመቻ እና የእኛን ዝምታ ልንመለከተው ይገባል ብለን ገምግመናል። በነገራችን ላይ በኢትዮጵያ ፖለቲካ እንደምታውቀው በዚህ ባለፉት 50 ዓመታት ባለፍነው ሂደት በእጅ ላይ ያለውን አፍርሶ ከዜሮ የመጀመር መጥፎ አባዜ ተተክሏል። ይሄ የዜሮ ድምር ፖለቲካ የምንለው ማለት ነው። ይህ ደግሞ ጥሩ እንዳልሆነ ባለፉት ጥቂት ዓመታት በተለይ ከህወሓት ውድቀት በኋላ ይህ አባዜ ጥሩ እንዳልሆነ እንደ ሀገር ተነጋግረን ከተማመንን ቆይተናል። ማለትም ብዙም ጊዜም አልፈጀም። እኔ አስታውሳለሁ በሂደት ውስጥም ስለነበርኩኝ በተለይ ከእስር ቤት እንደወጣ። ይህንን ወደ ተግባር መለወጥ ይጠበቅብናል። ከዚህ አባዜ የምንወጣበትን ቀመር መንገድ መቀየስ ይጠበቅብናል። ገና ወደ ተግባር አልለወጥነው። በእጃችን ላይ ያለውን የፋኖ አንድነት መገለጫ የሆነውን የአማራ ሕዝብ ድርጅትን አፍርሰን ከዜሮ እንጀምር የሚባለው በነገራችን ላይ የዚህ የዜሮ ድምር ፖለቲካ አባዜ ነው። ለረዥም ጊዜ አሁንም እሱን ደግመዋለሁ ስለሚያንገበግበኝም ማለት ነው፣ 50 ዓመት ስላባከንን ለረዥም ጊዜ ቀስፎ ከያዘንና እንደ ሀገር የውድቀት አዙሪት ለሆነን የዜሮ ድምር ፖለቲካ ላለመቻላችን፣ መውጣት ላለመቻላችን ተጨባጭ ማስረጃ ነው። ይህ በዚህ በአማራ ፋኖ ህዝባዊ ድርጅት ላይ ያለው ይሄ ድርጅቱን አፍርሰን ከዜሮ እንጀምር የሚለው ዘመቻ ማለት ነው። ለዚህ እንደ ሀገር ቀስፎ ለ50 ዓመት ባዶ ላስቀረ፣ ፖለቲካው ረገድ በባዶ ላስቀረ ለዛ መገለጫ ነው። በዛ አዙሪት ውስጥ አሁንም እንደ ሀገር እንዳለን ምንም እንኳን መጥፎ መሆኑን ብንተማመንም ከዛ መውጣት ላለመቻላችን ተጨባጭ ማስረጃ ነው። እኛ ደግሞ አሁን ቀይ መስመር አስምረናል። ከዚህ አባዜ፣ ከዚህ ሀገራዊ አባዜ፣ የውድቀት አባዜ፣ የጥፋት አባዜ መውጣት አለብን ብለን ይህንን ድርጅት አፍርሰን ከዜሮ አንጀምርም፣ የውድቀት መንገድ መሆኑን እናውቃለን ብለን አቋም ይዘናል። ዝምታችን ከዚህም ጋር የተያያዘ ነው። እየገነባን እያፈረስን ብዙ ዘመን አሳልፈናል። ድምሩ ዜሮ ነው። የዜሮ ድምር ፖለቲካ የምንለው ለዚህ ነው። ድምሩ ውጤቱ ዜሮ ነው። ስለዚህ አሁን እንዳልኩት ቀይ መስመር አስምረን ይሄንን ድርጅት አፍርሰን በምንም ተአምር ከዜሮ የፋኖን አንድነት አናስጀምርም። የምናደርገው በእጃችን ላይ ያለው ያለቀለት ነገር እንዳልሆነ እናውቃለን። ያለቀለት አይደለም። ለፋኖ አንድነት ግን፣ ለአማራ አንድነት ግን መሰረት ጥለናል። እዚህ ላይ መገንባት አለብን ብለን ከአካሄድ አኳያ ግን በሰከነ መንገድ መሄድ አለብን። ብስለት በተሞላው መንገድ፣ አርቆ ሀሳቢነትን ታሳቢ ባደረገ መንገድ መሄድ አለብን ብለናል። እንግዲህ እንደ ሀገር እያሰብን ይህን ትግል ለማሻገር የሚያስፈልግ ብስለት አለ ብለን እያሰብን ነው ዝምታን የመረጥነው። ቅድም እንዳልኩት ግን ገደብ አለ። ሁሉ ነገር አንድ ነገር መጀመሪያ አለው፣ መጨረሻ አለው። እስካሁን ድረስ በዚህ መንገድ ሄደናል። ውጤትም አስመዝግቧል። እውነት ለመናገር ውጤትም አስመዝግቧል። ህዝብን ተስፋ እኛ በደረሰብን ናዳ ልክ ምላሽ ብንሰጥ ኖሮ ህዝቡንም ታጋዩንም ተስፋ እናስቆርጠው ነበር። የጠላቶቻችን መሳለቂያ እንሆን ነበር። ያ እንዳይሆን አድርገናል። ግን ደግሞ ብዥታውም ደግሞ አደጋ ነው በዚህ ከቀጠለ። ስለዚህ በተመጠነ መልክ በጨዋ ቋንቋ ምላሽ መስጠት አለብን። ምላሽ መስጠት መጀመር አለብን። የተፈጠረውን ብዥታ ማጥራት አለብን በሚለውም ላይ ወስነናል። ይሄ ባለፈው በዚህ ሳምንት ባደረግነው በዚህ ጎንደር ውስጥ በተፈጠረው ምስቅልቅል አሁን እና አርበኛ ሀብቴ ከወጡ በኋላ በተፈጠረው ሁኔታ እንደ ስራ አስፈጻሚ ቁጭ ብለን ረዥም ግምገማ ነው ያደረግነው። የግምገማ ውጤት ነው የምነግርህ። በቃ ቀይ መስመር አስምረናል። አሁን ድርጅት አናፈርስም። አንድ ቀይ መስመር፣ ሁለት ለተከፈተብን ዘመቻ በዜሮ ድምር ፖለቲካ ማለት ነው። በዛ ቀመር ለተከፈተው ዘመቻ ምላሽ መስጠት አለብን፣ ተመጣጣኝ ምላሽ መስጠት አለብን ብለን ወስነናል። ከዛ ጋር በተያያዘ ነው እኔ አሁንም ወደ መድረክ የመጣሁት። ሌሎች የድርጅቱ አመራሮችም ይቀጥላሉ። ይሄ አሁን የተፈጠረው ብዥታ በአንድ ጊዜ የተፈጠረ አይደለም፣ የሂደት ውጤት ነው። እኛም አሁን የተፈጠረውን ብዥታ አንድ ሁለት ጊዜ ሚዲያ ላይ ብቅ ብለን አናጠራው። ጊዜ ይፈልጋል፣ እሱም ሂደት ይፈልጋል። የሂደት ውጤት ነው የሚሆነው። በእርግጠኝነት ግን የምነግርህ ሀብታሙ፣ ረዥም ጊዜ በዚህ በፖለቲካ ዓለም ውስጥ እንደቆየ ሰው የምነግርህ በዚህ ሂደት ውስጥ አልፈን እናጠራዋለን። ይህንን ደግሞ ምለው እኛ ከሌሎች በላይ ጀግኖች ሆነን አይደለንም። ከሌሎች በላይ ጀግኖች አይደለም። ከሌሎች በላይ አዋቂዎች አይደለም። ከሌሎች በላይ ሀቀኞች አይደለንም። እውነት ስለያዝ እውነት እንደያዝን ምንም ጥርጣሬ ስለሌለው ነው። እንደተከፈተብን ዘመቻና እንደወረደብን ናዳ ቢሆን ኖሮ እኮ ድርጅቱ ፈርሶ ነበረ። የውሸት፣ የተንኮል፣ የክፋት ዘመቻ ነው የተፈጸመ። ሞራል የሚሰብር ዘመቻ ነው የተከፈተብን። በአሸዋ ላይ ሳይሆን በአለት ላይ የቆመ ድርጅት ስለመሰረትን ግን ይህን ሁሉ ተቋቁሟል። እንዴት ነው በአለት ላይ ያቆምነው? በመርህ ላይ ስለነበረ፣ እውነትን ይዘን ስለነበር፣ እውነትን ይዘን ስለነበር ነው ይሄ ድርጅት እስካሁን ድረስ የዘለቀው። ስለዚህ ጊዜ ይሰጠናል። ጊዜ ስጡ። አሁን ለደጋፊዎቻችን የምንለው በጣም ለተጨነቃችሁ፣ ምነው ዝም አሉ ላላችሁ፣ አሁን ዝምታችን የሚያበቃበት ጊዜ ላይ ደርሰናል። በሂደት እናጠራለን።
በጣም መሰረታዊ ምላሽ ነው በዚህ ረገድ ያነሳኸው። የድርጅቱን ግምገማም ወደፊት ሊከተለው ያሰበን አቅጣጫ ግልጽ ሆኗል። እንደውም በዚህ ላይ አንድ በጣም ተስፋም ፈንጣቂ ነገር ያነሳኸው አንደኛው ከዚህ በኋላ በዝምታ አናልፍም፣ በተመጠነ መልኩ ጨዋነት ደርዝ በጠበቀ መልኩ ለሚፈጠሩ ብዥታ ፈጥረዋል ብሎ ሲያምን ድርጅቱ ማለት ነው እንጂ ማንም ተነስቶ የሆነ ነገር ባለ ቁጥር እንዳልሆነ ማንም በቀላሉ ይረዳል ካላችሁበት position ም ከአሁን ከተደረገው ገለጻ። ነገር ግን በመሰረቱ ብዥታ ይፈጥራል ተብሎ የሚታመን ሲሆን ግን ይህንን የሚያጠራ እርምጃ እንወስዳለን የሚለው እንግዲህ ድርጅቱ እስካሁን ከተከተለው ለየት ያለ አቅጣጫ መከተል እንዳለበት ነው ያነሳው። ሌሎቹም አመራሮች ወደ ሚዲያ ሁሉም የድርጅቱ አመራሮች የሚመጡበት ሁኔታ መኖሩም እንግዲህ አመላካች ነገር ነው የተነሳው። ይሄ ከአቅጣጫ አንጻር ግልጽ ነው። ከዚሁ ጋር በተያያዘ ግን ቀደም ሲል እንዳነሳኸው በፍጹም ድርጅቱ ሲመሰረት ጀምሮ የነበሩ ሰባት አደረጃጀቶች ባልተጓደለ ሁኔታ አሁንም የዚሁ ድርጅት አካል ሆነው አለ የሚባለውን ጉድለት ወይም አለን የሚሉትን ጥያቄ ድርጅቱን በማፍረስ ሳይሆን በድርጅቱ መዋቅር ውስጥ የሚነሱ ጉድለቶች የሚፈቱበት፣ የሚታረሙበት፣ በጋራም የምንቆምበት ሁኔታ መፈጠር አለበት በሚለው ላይ ተስፋ አልቆረጥንም፣ አሁንም አጠናክረን እንቀጥላለን የሚል ሀሳብ ነው የተነሳው። ይሄ እንደ ድርጅት ገምግማችሁ የያዛችሁት አቅጣጫ ከሆነ በጣም ትልቅ ነገር ነው፣ ትልቅ ብስለትም ነው። ወደፊት ይህንን ትግልም በትክክል የሚያራምድ እንቅስቃሴ ነውና እንደ ድርጅት የያዛችሁት አቋም ተስፋ የሚቆረጥበት አይደለም። አሁንም ጥረት አድርገን አንድነቱ እንዲመጣ የምንችለውን እናደርጋለን የሚል አቋም እየወሰዳችሁ ከሆነ እናንተ፣ በሌላ በኩል ደግሞ የማፍረስ እንቅስቃሴ ተጠናክሮ እየቀጠለ ባለበት ሁኔታ እኛ ተስፋ አንቆርጥም፣ አሁንም አንድ መሆን ነው ብቸኛ አማራጭ የሚል ነገር ይዛችሁ ለመምጣት አሁንም ያለውን የትዕግስት መጠን ነገሩንም አስፍቶ የማየት አቅማችሁን የሚያሳይ ስለሆነ በዚሁ አጋጣሚ ይህንን ሳላደንቅ አላልፍም። ለሌላውም ለሁሉም አስተማሪ ነው የሚል እምነት አለኝ በዚሁ አጋጣሚ። ነገር ግን ከዚህ ጋር በተያያዘ
እዚች ላይ እንደ አስተያየት ላክልና ይህ እንደጠበቀ ሆኖ እንደ ፋኖ፣ እንደ አማራ፣ እንደ ኢትዮጵያዊ በዜሮ ድምር ፖለቲካ አንሄድም። እየገነባን እያፈረስን፣ ገንብተን እያፈረስን ከዜሮ አንጀምርም። ይሄንን ደግሞ መቁረጥ አለብን ብለንም አቋም ወስደናል። ስለዚህ በፊት ድርጅቱ ሲመሰረት የነበሩት የሰባቱ የፋኖ አደረጃጀቶች መልሰው መገናኘት አለባቸው ስንል ከዜሮ እንጀምራለን ማለት አይደለም። ይሄን ያለ በእጃችን ላይ ያለውን አፍርሰን ከዜሮ እንጀምር ማለታችን አይደለም። ይህ ሊሰመርበት ይገባል። አስተማሪነቱም ለሀገር መሆን አለበት። በፋኖ ትግል ውስጥ ብቻ አይደለም። አጠቃላይ በፖለቲካ ዓለማችን ውስጥ ፖለቲካውን ቀፍድዶ የያዘው ላለፉት 50 ዓመታት ይሄ የዜሮ ድምር ፖለቲካ ነው። እየገነቡ ማፍረስ እና ከዜሮ መጀመር፣ እየገነቡ ማፍረስ እና ከዜሮ መጀመር፣ ከዚህ መውጣት አለብን። ይሄንን ስናደርግ ከጎናችን መላው ፋኖ፣ መላው የአማራ ሕዝብ፣ መላው የኢትዮጵያ ሕዝብ ሊቆም ይገባል። እንደ ሀገር ተጎድተንበታል። ይሄ ደግሞ በፋኖ ውስጥ የተፈጠረ ልዩ ክስተት አይደለም፣ ልዩ ጉዳይ አይደለም፣ ሀገራዊ ችግር ነው። እንደ ሀገር ነው ከዚህ አባዜ ውስጥ መውጣት ያለብን ከዜሮ ድምር ፖለቲካ እና ይሄ ምሳሌ መሆን አለበት። ከዛ መውጣት እንዳለብን ይሄ ምሳሌ ሊሆን ይችላል። ልንታገዝ ይገባል፣ ልንደገፍ ይገባል ለማለት ነው። ሀብታሙ።
በጣም አመሰግናለሁ አርበኛ እስክንድር። ምናልባት በእኔ በኩል እነዚህ መሰረታዊ ጥያቄዎች ናቸው ያሉት። ለሁለት ላነሷቸው ጥያቄዎች ደግሞ አግባብነት ያለው I think በቂ ምላሽ ተገኝቷል ብዬ ነው የማምነው። ይህንን በእርግጥ አድማጭ ተመልካቾቻችን ነው የሚበይኑት። ቀረ የምትለውና ሊተላለፍ ይገባል የምትለው መልእክት ካለ ለአንተ እድሉን ሰጥቼ የዛሬውን ውይይት በዚሁ ቋጫለሁ። አርበኛ እስክንድር።
እሺ፣ በጣም አመሰግናለሁ። ነገር አላበዛም። አሁንም ረዝሟል ማለት ይችላል። የቃለ ምልልስ ከሚቀርብበት አውድ አኳያ ለሁሉም ለአድማጮች ላስገነዝብ የምፈልገው ቁም ነገር አለ። እሱም ትግል ሲባል ሁለት አይነት ነው። አንድ የውስጥ ትግል አለ፣ አንድ የውጭ ትግል አለ። ይሄ መላው ዓለም ላይ በነበሩ ትግሎች ውስጥ ያለ ባህሪ ነው። በፋኖ ውስጥ የተፈጠረ ላይ የተለየ ክስተት አይደለም፣ የተለየ ፈተና አይደለም። ትግል እስከሆነ ድረስ የውስጥ ትግል አለ፣ የውጭም ትግል አለ። በሁለቱ ውስጥም የሚሻገረው የሚያሸንፈው እውነትን የያዘ ነው። በሁለቱ ውስጥም ልክ ልበ ሙሉ ሆነን ወደ ውጭ የምናደርገው ከአገዛዙ ጋር በምናደርገው ትግል እውነት ይዘን የሚያሻግርን እውነት እንዳለን አምነን ልበ ሙሉ እንደሆነ ሁሉ በውስጥ በምናደርገውም ትግል እውነት ከኛ ጋር እንደሆነ እርግጠኞች ነን። ይመስለናል አይደለም ብለው እርግጠኞች ነን። በውስጡም ትግል እንሻገራለን፣ በውጭም ትግል እንሻገራለን እውነትን ስለያዘ ለማለት ፈልጋለሁ። ሀብታሙ፣ አመሰግናለሁ።
አመሰግናለሁ አርበኛ እስክንድር ነጋ ለሰጠህን ማብራሪያ ከልብ በእውነት እናመሰግናለን። እንግዲህ ሌሎች ቀሪ ጉዳዮችን በተመለከተም ከድርጅቱ ሌሎች ከፍተኛ አመራሮችም ጋር ውይይት ለማድረግ የጥረት እናደርጋለን። በሁሉም ደረጃ ካሉ አመራሮች ጋር በእነዚህና በሌሎች ወሳኝ ጉዳዮች ላይ ምላሽ እንዲሰጡን የምንችለውን ሁሉ ጥረት እናደርጋለን። አርበኛ እስክንድር ነጋ የአማራ ፋኖ ህዝባዊ ድርጅት ሊቀመንበር፣ ለዛሬው ግን እጅግ በጣም ከልብ አመሰግናለሁ።
እኔም እንደዛው ለአንተም ለአድማጮችም ልባዊ ምስጋና ማቅረብ ፈልጋለሁ።